ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምናላችሁ። ለዛሬ ያዘጋጀንላችሁ የፕሮግራማችን ርዕስ በሴቶች ላይ የሚከሰት የብልት ብግነት ይሰኛል። የሴት ብልት ብግነት በኢንፌክሽንና በአንዳንድ ለውጦች ምክንያት የሚከሰት የጤና ችግር ሲሆን ከዚህ በመቀጠል ምልክቶቹንና መንስኤውን እናያለን። ምልክቶቹ ቀለምና ሽታ የቀየረ እንዲሁም መጠኑ የበዛ የማህፀን ፈሳሽ፣ የብልት ማሳከክና ማቃጠል፣ በግንኙነት ወቅት ህመም፣ ሽንት ሲሸኑ ማቃጠል፣ የሆድ ህመም፣ ከወር አበባ ውጭ የሆነ የደም ጠብታ ማየት። መንስኤዎቹስ ምንድን ናቸው የሚሉትን በምናይበት ጊዜ በባክቴሪያ አማካኝነት የሚከሰት፣ በፈንገስ አማካኝነት የሚከሰት፣ በጥገኛ ተህዋሲያን፣ በ allergic፣ የኤስትሮጅን ሆርሞን መቀነስ፣ የማረጥ እድሜ ላይ፣ የእንቁላል ማምረቻ ላይ የደረሰ ጉዳት፣ እነዚህ መንስኤዎቹ ሲሆኑ አጋላጭ ሁኔታዎቹን ደግሞ እናያለን። አጋላጭ ሁኔታዎቹ የሆርሞን መለዋወጥ ካለ፣ በወር አበባና በእርግዝና የወሊድ መከላከያ በሚጠቀሙበት ወቅት እና የማረጥ እድሜ ላይ ሲደርሱ፣ የአባላዘር በሽታ ካለ፣ የስኳር ህመም፣ ብልት አካባቢ ሳሙናና ቅባት መጠቀም፣ ብልትን ወደ ውስጥ ገብቶ መታጠብ፣ የፓንቶችን ንጽህና በአግባቡ አለመጠበቅ፣ እርጥበት ያላቸውና የሚያጣብቁ የውስጥ ልብሶችን መጠቀም፣ በማህፀን የሚቀበር የእርግዝና መከላከያ በወር አበባ ወቅት የንጽህና መጠበቂያ ቶሎ ቶሎ አለመቀየር። ሕክምናዎቹን ደግሞ በምንመለከትበት ጊዜ በዋናነት በሴቶች ላይ የሚከሰት ኢንፌክሽን የሚታከመው በመድኃኒቶች ነው። ሆኖም ግን የሆርሞን መዛባት ሲከሰት እንዲስተካከል ይደረጋል ማለት ነው። አለርጂ የሆነ ነገር ካለ ማስወገድ፣ የፓንት ንጽህናን በአግባቡ መጠበቅና ቶሎ ቶሎ መቀየር፣ እንደዚህ አይነት ችግሮች ካሉ እንደ ሕክምና ይቆጠራሉ ማለት ነው። እንደዚሁም ደግሞ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡልን እንዳየነው ወዲያው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። እንደዚሁም ለልጆቻችሁ አስፈላጊ የሆኑ ፕሮግራሞችን ከፈለጋችሁ ኢታኒም ቲቪ የሚለውን subscribe ብታደርጉ more ተጠቃሚ የምትሆኑበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። ወዳችኋለሁ። መልካም ጊዜ።